በ2018 ዓ.ም. አዲስ skill ለምሳሌ video editing ን መማር የምትፈልጉ ከሆነ እንደኔ በጣም ብዙ ሰዓት ደክሞ በቀላሉ ማወቅ ያለባችሁ ስድስት ነገሮችን በ video editing ውስጥ እነግራችኋለሁ። ሚስተር አለበል ነኝ። ይህንን ቻናል ጠቃሚ ሆኖ ካገኛችሁት subscribe አድርጉ። የደወል ምልክቱን ደግሞ በመጫን እንደዚህ አይነት አስተማሪ ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። ይህ ቪዲዮ በዋናነት ለጀማሪ editor ኦች ያዘጋጀሁት ስለሆነ ትኩረቱ የ editing tools ን ለማስተዋወቅ ብቻ ነው አላማው ማለት ነው። So የዛሬ የ editing software ኣችን ደግሞ በማንኛውም ስልክ ላይ ለመጠቀም ቀላልና ምንም አይነት የኢንተርኔት connection በሌለበት ሁኔታም ስለሚሰራ እጅግ በጣም አሪፍና ተመራጭ የሚያደርገው ሶፍትዌር ነው። ሶፍትዌሩ YouCut ይባላል። ከ App Store ወይም ከ Play Store ላይ አውርዳችሁ መጠቀም ትችላላችሁ። እንግዲህ ሶፍትዌሩ ለሞባይል ብቻ የተሰራ ነው፣ ለ desktop የለውም። So ለ PC version ም ለ desktop ም የለውም። እኔ ቀጥታ tool ኡን አውርጄው ስለሆነ፣ ማለት ሶፍትዌሩን ያወረድኩት ስለሆነ፣ ቀጥታ እዚህ ውስጥ ይኸው YouCut ይችንን ምልክት ተጭኜ እገባለሁ ማለት ነው። እዚህ ጋር የሚታዩ interface ኦች አሉ። እዚህ ጋር Pro የሚል አለ። Pro ሶፍትዌሩን የምትገዙት ከሆነ አዳዲስ የሆኑ ነገሮችን ታገኛላችሁ። ግን ሳንገዛ ለእኛ በ free version ኑን ብንጠቀም ለጀማሪ በቂ ነው። አንደኛ በስልካችንም ያለ ኢንተርኔት connection መለማመጃ ስለሚሆነን it's better። So AI የራሱን የቻለ AI tool አለው። እዚህ ጋር የ plus ምልክቱ ይህ ቪዲዮ import የምናደርግበት ክፍል ነው። እዚህ ጋር template ኦች አሉ፣ የተለያዩ የተሰሩ template ኦች አሉ። ለምሳሌ እንደዚህ ብንገባ የተለያዩ template ኦችን ያሳየናል። እዚህ ጋር የተሰሩ template ኦች ናቸው። አሁን ኢንተርኔት ስለጠፋ በደንብ template ኦቹ አይበሩም። እነዚህ template ኦቹና AI ዩ ሊበራልን የሚችለው ኢንተርኔት ካበራን ብቻ ነው። ይኸው እዚህም ጋር AI ያችን አለ ማለት ነው። So እኔ ቀጥታ ወደ ቪዲዮአችን እንግባ። So የመጀመሪያው ነገር ምንድን ነው? ቪዲዮ import ማድረግ ነው። ያ ማለት ወደ ፕሮጀክታችንን ወደምንሰራበት ሶፍትዌር ማስገባት ነው። So የ plus ምልክቱን ተጭነን ቪዲዮአችን select ካደረግን በኋላ ከነዚህ ቪዲዮዎች ውስጥ መርጠን edit የምናደርገውን ቪዲዮ ማስገባት ነው። እስኪ ለምሳሌ እኔ ይህንን ቪዲዮ ስለምፈልገው ይህንን ቪዲዮ እንደዚህ አድርጌ import አደርገዋለሁ። Right ምልክት ተጭኜ ልክ እዚህ ጋር ይህ ምልክት ተጭኜ አስገባሁት። ይኸው አሁን ቪዲዮ import ሆነ ማለት ነው። እዚህ ጋር ይህን ቪዲዮ እንደምትመለከቱት ይህን አይነት ቪዲዮ ነው ማለት ነው። ከዚህ ከታች ላይ timeline አለ፣ timeline አለ። እዚህ ላይ ደግሞ መሀል ላይ ደግሞ ይሄ screen playing አለ። ይሄ ማለት እዚህ ጋር edit የምናደርገውን ቪዲዮ የምናይበት ቦታ ነው። ይሄ መስታወት ያሳየናል እያንዳንዱን ነገር። So ከታች ላይ ያሉት እያንዳንዱ tool ኦችን የምናይ ይሆናል ማለት ነው። ልክ ይህ editing tool እንደ ሌሎቹ tool ኦቹ የራሱ የሆኑ በጣም ሁሉንም tool ኦችን አካቷል ማለት እንችላለን። ብቻ ትንሽ የሚከብደው ምንድን ነው? Layer ኦችን እየጨማመራችሁ በምትሄዱ ጊዜ ብዙ layer ኦችን እንዳትጨምሩ ያደርጋችኋል እንጂ ምንም አይነት ሌላ ችግር የለበትም ማለት ነው። በጣም አሪፍ ነው። So የመጀመሪያው import ማድረግ ነው ማለት ነው። So አንድ ቪዲዮ import ካደረጋችሁ በኋላ ልክ ይህንን ቪዲዮ አንድ ወጥ የሆነ ትልቅ ቪዲዮ ስለሆነ ይህንን ቪዲዮ እኔ ወደ ተለያዩ የቪዲዮ ክፍሎች cut ማድረግ ብፈልግ እስኪ መጀመሪያ ይህንን ቪዲዮ እንትኑን size ኡን ለምን አይነት size ነው፣ ለ YouTube size ነው፣ ለቲክቶክ ነው የሚለውን እስቲ select እናደርግለት። እኔ አሁን ይህንን ቪዲዮ የምፈልገው ለ YouTube ነው። ልክ ቪዲዮውን እንደዚህ timeline ላይ touch ሳደርገው እንደዚህ አይነት ቀይ ምልክት ያበራበታል። ከዚህ ላይ መጥቼ crop የሚለውን ተጭኜ ልክ እዚህ ጋር tool ኡ crop ነው። እዚህ ጋር free ይላል። አንድ ባንድ ለኢንስታግራም ምናምን 4:5 ይላል። 16:9 ለ YouTube ነው፣ ለቲክቶክ ነው እያለ ያስመርጠናል። እዚህ ጋር so እኔ የምፈልገው ለ YouTube ነው። ስለዚህ 9:16 ይህንን መረጥኩለት ማለት ነው። So ቪዲዮዬን አሁን ለ9:16 ለ YouTube format አድርጌዋለሁ። ከዚህ ውስጥ እንግዲህ ሁለተኛው የ video editing ሁለተኛው tool cut ማድረግ ነው። እንግዲህ cut የምናደርገው ለምንድን ነው ከተባለ አንድ ቪዲዮን cut የምናደርግበት ብዙ አይነት ምክንያቶች ይኖሩናል። ወደ ተለያዩ scene ኦች መቀያየር ነው የ cut ዓላማ። ለምንድን ነው ወደ ተለያዩ scene ኦች የምንቀያየረው? Cut በምናደርግ ጊዜ transition እንጨምራለን። Cut ብናደርግ ጊዜ የተለያዩ visual effect ኦችን እንጨምራለን፣ የተለያዩ B-roll ኦችን እንጨምራለን ማለት ነው cut ስናደርግ ቪዲዮን። እንዲሁም ደግሞ የማያስፈልገውን part delete እናደርጋለን። ለምሳሌ ይህንን ቪዲዮ እኔ እዚህ ጋር touch አድርጌ፣ yes፣ እዚህ ጋር እንደዚህ አድርጌ እዚህ ጋር ይሄን ወደዚህ ያለውን ክፍል የማልፈልገው ቢሆን እዚህ ጋር cut አድርገዋለሁ ማለት ነው። So ያ ማለት የ split የምትለዋ tool cut መቁረጥ ነው ማለት ነው። አሁን ከሁለት ቆረጥኩት፣ ወደ ሁለት ቪዲዮ ተቆረጠልኝ። ይሄኛውን ቪዲዮ አልፈልገውም። እዚህ ጋር edit የሚለውን tool ተጭኜ አጥፈዋለሁ ማለት ነው። ይኸው ከታች ያለው ወደዛ ወደ ግራ የነበረው tool ሙሉ በሙሉ የቪዲዮ ክፍል ጠፋልኝ ማለት ነው። እንግዲህ ሁለተኛ cut and delete ነው አይተናል። ሶስተኛ ላይ background ሙዚቃ መጨመር ብንፈልግ፣ ለምሳሌ በዚህኛው ቪዲዮ ላይ background ሙዚቃ መጨመር ብንፈልግ እዚህ ጋር ካሉ tool ኦች ውስጥ መፈለግ ነው። ለምሳሌ ይኸው ይሄ ጋር music የሚል tool አለ። እዚህ music ላይ መጥተን የራሱን የቻለ ሙዚቃ፣ ለምሳሌ እዚህ ጋር local music እና extract audio ይላል። Extract audio ማለት ከቪዲዮ ላይ extract አድርጋችሁ መጨመር ትችላላችሁ። ከ local music፣ እኔ አሁን local music ነው የምፈልግ ብል local music እዚህ ጋር ያስመርጠኛል። እዚህ የነበረኝን music ሊያስመርጠኝ ይችላል። አንዱን ሙዚቃ መርጬ እዚህ ጋር ማድረግ ትችላለሁ ማለት ነው። Local music ከሆነ local music። ይህ እንግዲህ ያንን volume ኡን አስተካክለን ማስቀመጥ ነው ማለት ነው። ሌላ እዚህ ጋር text መጨመር ብንፈልግ ይኸው የ text tool አለ እዚህ ጋር። ለምሳሌ ይህንን text ተጭኜ የምፈልገውን text ልጨምርበት እችላለሁ። ለምሳሌ ይህ ፊልም በጣም አሪፍ የምወደው ፊልም ነው። Mind your language፣ mind your language ብዬ ብጽፍ፣ mind your language አስገባው ማለት ነው። ይህንን tool ብፈልግ ይህንን text ወደ ተለያየ አይነት color መቀየር እችላለሁ። እዚህ ጋር font አለ፣ እዚህ ጋር color አለ። እዚህ ጋር ደግሞ የጽሁፉን animation እንዲኖረው ብፈልግ animate ማድረግ እችላለሁ text ኡን። ለምሳሌ ይህንን color ልቀይረው ብል እዚህ ጋር የ color ምልክቱን ተጭኜ ብዙ color ኦችን ያስመርጠኛል። እዚህ ውስጥ የምፈልገውን color ማድረግ እችላለሁ። ይሄ ቢሆን እስኪ ይህን ለምሳሌ ይህንን እስኪ ከነዚህ ውስጥ ይሄኛው color ቢሆን፣ በቃ label ስላድርገው ብል label አጨምርለታለሁ። እንደዚህ ማለት label አደረግኩበት። ለምሳሌ በዚህ በቢጫ ላይ ይሁን ብልስ opacity ው ከፍ እንዲል ብፈልግ የ label ኡ እዚህ ጋር ይኸው ድምቅ ይላል ማለት ነው። አሁን mind your language ን አደረግኩለት። እዚህ ጋር የዚህ የ text ኡን animation እንዲኖረው ብፈልግ ደግሞ እዚህ ጋር animate አድርገዋለሁ። የተለያዩ አኒሜሽኖችን እዚህ ጋር ያመጣልኛል። In አለ፣ out አለ። ለምሳሌ in እንዲገባ ብፈልግና እንደዚህ ከዚህ ወደዚህ ቢገባ እንድፈልግ እዚህ ጋር ደግሞ የአኒሜሽኑን ሰዓቱን መወሰን ትችላላችሁ፣ ማስተካከል። እዚህ ጋር ለምሳሌ time ኡ 1 ሰከንድ ነው ይላል። እኔ ወደዚህ እንደዚህ ጠበብ አድርጌ 0.5 ሰከንድ ባደረገው ቶሎ ፍጥን ብሎ አኒሜሽኑ እንዲገባ ማድረግ ነው። So text ማስገባት፣ እንደዚህ text ኡን ማስገባት፣ ምንፈልገውን text እንደዚህ ካስገባን በኋላ ወደ ቪዲዮአችን ወደ ሌላኛው tool ኦች መሸጋገር እንችላለን። እንግዲህ እዚህ tool ላይ የተለያዩ speed ኡን ማስተካከል ብንፈልግ trim እና split፣ trim በጎን በኩል እንደዚህ ይዘን እያሳጠርን መሄድ ነው። ለምሳሌ አሁን ይህንን ይዤ ይህንን ቪዲዮ በዚህ side ይዤ እንደዚህ እያሳጠርኩት ብል ምን እያደረኩት ነው? Trim እያደረኩት ነው ማለት ነው የሚሄደው። Split ምንድን ነው? ለሁለት መክፈል ነው ማለት ነው ቪዲዮን። እዚህ ጋር enhance የሚል አለ። Enhance የሚል tool አለ። Enhance ምንድን ነው? Sound ኡን ማስተካከል ብፈልግ፣ ለምሳሌ እዚህ ውስጥ ያለውን የድምፁን enhance ኡን ማስተካከል ብፈልግ፣ caption መጨመር ብፈልግ አለልኝ። እዚህ ጋር አኒሜሽኖችን መጨመር ብፈልግ የተለያዩ አኒሜሽኖች አሉ። Crop ቅድም ያየነው ነው። የቪዲዮውን size ማስተካከል የምችልበት ነው። Cutout የሚል አለ። ይኸው አዲስ tool ነው። በየጊዜው ያድሱታል። አሁን ይቺ cutout አዲስ tool ነች ማለት ነው። ሌላ ኮፒ፣ አሁን ለምሳሌ ኮፒ ማለት በ CapCut ላይ duplicate እያልን ያየነው ነው ማለት ነው። ለምሳሌ አሁን ይህንን ለሁለት split ካደረኩት በኋላ፣ እንደዚህ split ካደረኩት በኋላ ይህኛውን ክፍል ኮፒ ማድረግ ብፈልግ ወይም duplicate ማድረግ ብፈልግ ይኸው ኮፒ እለዋለሁ። መልሶ ሁለት ጊዜ ያስቀምጥልኛል ማለት ነው። እኔ ስለማልፈልገው ይኸው እዚህ ጋር የመመለሻ የ undo ምልክት አለች፣ undo እለዋለሁ ማለት ነው። እሺ፣ እስኪ ሌላ እዚህ ጋር stickers፣ sticker ኦችን መጨመር ብፈልግ፣ የተለያዩ sticker ኦችን መጨመር ብፈልግ sticker ኦችን መጨመር እችላለሁ። እዚህ ጋር ደግሞ PIP ይላል። PIP CapCut ላይ ይለያል። PIP የሚለው layer የሚለው ነው ማለት ነው። እዚህ ጋር ነው። አሁን በሌሎቹ በ Adobe Premiere Pro ም PIP ነው የሚለው። PIP ማለት picture in picture ነው። አሁን እዚህ ምስል ላይ ሌላኛ picture መጨመር ብፈልግ ማለት ነው PIP ላይ ገብቼ ነው ሌላኛ picture የምጨምረው። PIP ላይ ቀጥታ እንደዚህ በምንገባ ጊዜ ቪዲዮ add እናደርግ ያስገድደናል ማለት ነው። ለምሳሌ ከዚህ ውስጥ ላይ ይህንን ቪዲዮ መጨመር ብፈልግ በላዩ ላይ ልክ ይኸው በ PIP አሁን ሌላኛ ቪዲዮ ጨመርኩ ማለት ነው። አሁን ለምሳሌ ምን አይነት ቪዲዮ ተጠቀምኩ ማለት ነው። እዚህ ጋር ይህንን ቪዲዮ እዚህ ጋር ባስቀምጠው ሌላኛ ቪዲዮ መጨመር ብፈልግ ማለት ነው በላዩ ላይ አሁን እንደዚህ አይነት ቪዲዮዎችን፣ የተለያዩ B-roll ኦችን፣ የተለያዩ visual effect ኦችን በምትጨምሩ ጊዜ PIP በመጠቀም መጨመር ነው ማለት ነው። ሌላ እዚህ ጋር በጣም አሪፍ የሆነ tool አለ። እዚህ ጋር chroma key፣ chroma ሚል tool አለ። ይሄ chroma ማለት የቪዲዮዋችንን አረንጓዴ ክፍሉን የምናስወግድበት ክፍል ነው ማለት ነው። ለምሳሌ ከ background አረንጓዴ background ካለ ያንን background ወደ ሌላ background መቀየር የሚችልልን ነው። አሪፍ የሆነ tool ነው ማለት ነው። ይህም እዚህ ጋር ማስክ አለ። በቃ ሌሎቹ ሁሉም ሁሉም tool ኦች ሌላ video editing ሌሎች video editing software ኦች ላይ የምታዩቸው tool ኦች እዚህም tool ላይ ያሉ። በጣም አሪፍ የ video editing application ነው። ሌላኛ እዚህ ጋር freeze ም አለ፣ rotate፣ ቪዲዮን rotate ማድረግ ብንፈልግም አለ። እዚህ ጋር ሌላ ያላየናት አሪፍ የሆነች tool አለች። አኒሜሽን ለመስራት የምንጠቀምባት tool ናት። ለምሳሌ ከዚህ ውስጥ በጣም አሪፏ tool ይቺ የ diamond ምልክት ናት። ይቺ የ diamond ምልክት ደግሞ keyframe የምትባለዋ ምልክት ናት። ምን ማለት keyframe ጥቅሙ ምንድን ነው? Animation create ለማድረግ ነው። አሁን በ CapCut በጣም ብዙ አይነት አኒሜሽኖች አሉ። እዚህ እንደነዚህና እንደ Adobe Premiere Pro ላይ እንደነዚህ አይነት አኒሜሽኖችን መስራት በራሳችን ስለምንሰራ፣ ለምሳሌ እኔ አሁን ከዚህ ውስጥ አንድ የሆነ text create ካደረኩ በኋላ ወይም ደግሞ የሆነ image ካስገባው በኋላ በአኒሜሽን እንዲያልፍ ብፈልግ፣ ለምሳሌ ቅድም ያስገባሁትን image ወይም ደግሞ PIP ላይ አንድ ሌላ image አስገብቼ ላሳያችሁ። ለምሳሌ እንደነዚህ አይነት move አድርገው የሚሄዱ image ኦችን እዚህ ጋር PIP ላይ እንግባና አንድ ምስል እናስገባ። For example ይህንን አረንጓዴውን ክፍል አስገባሁት። ለምሳሌ ቅድም chroma key ን ማሳያችኋለሁ። ይችንን ምልክት አሁን ልክ በ chroma እንደዚህ ልሰራትና እዚህ ጋር chroma key ን አበራለሁ። እስኪ chroma key ቅድም አረንጓዴውን ምኑን ማስወገድ ነው ያልነው? ያ በዚህ መልክ ማስወገድ ነው ማለት ነው። አሁን ቅድም ያስገባሁት አረንጓዴ ከላይ አረንጓዴውን ውስጠኛውን አረንጓዴውን ማስወገድኩት ማለት ነው። በምን አድርገት አሁን ይኸው አረንጓዴውን በማስወገድበት ጊዜ ሲጫወት የሚያሳየኝ ምስል
Yes. His teaching
ያው አረንጓዴው አልተወገደም አይደለ? So ካልተወገደ ይችን ተጭኜ፣ sorry፣ እዚህ ጋር effect መጣው፣ chroma okay። እንደዚህ አስተካክለን እናስወግደዋለን ማለት ነው። እስቲ እዚህ ጋር shadow እስኪ አሁን ይሄ አረንጓዴውን ለማጥፋት ነው የሚያገለግለን chroma key። አረንጓዴ background ብዙ ጊዜ ቪዲዮ edit ስታደርጉ፣ ማለት ቪዲዮ ስትቀርጹ አረንጓዴ background ይኖራችሁ የሚባለው ለማለት ነው። ለምሳሌ
His teaching methods may be somewhat revolutionary.
ይኸው ልክ ይህንን የእሳት ምልክት አሁን አረንጓዴውን አጥፍቼ እሳት create አደረግኩ ማለት ነው።
I have always encouraged my staff to be forward thinking.
Yeah፣ እዚህ ጋር chroma key ን ተጠቅመን ማንቀሳቀስ ብንፈልግ፣ ለምሳሌ ይህንን ቪዲዮ ወደዚህ እዚህ ጋር split ካደረኩት በኋላ፣ sorry፣ እንደዚህ split ካደረኩት በኋላ ወደ ጎን ሸርተት እንዲል ብፈልግ ይህኛውን ክፍል እስኪ እዚህ አካባቢ እንደዚህ ልቁረጠውና split ላድርገውና እዚህ አካባቢ ይችኛዋን ክፍል ብቻ ወደ አንድ ጎን ማንቀሳቀስ ብፈልግ split የምትለዋን ተጭኜ ማንቀሳቀስ ብፈልግ ማለት ነው። ወደ split፣ okay፣ split። አሁን ይችኛዋን ብቻ ቦታ ማንሸራተት ብፈልግ እንደዚህ ቪዲዮውን ሰብሰብ አድርገውና እዚህ ጋር የ diamond ምልክቷን ካሰርኳት በኋላ፣ እንደዚህ የ diamond ምልክቷን ካሰርኳት በኋላ እዚች ጋር መጥቼ ይህን ቪዲዮ ወደ ተለያየ አቅጣጫ ለምሳሌ ወደዚህ እንደዚህ ሸርተት ብሎ ጽሁፍ እዚህ ጋር እንዲገባበት ብፈልግ ወደዚህ አንቀሳቀስኩት ማለት ነው። ከዛ ራሱ በራሱ ጊዜ ምኑን አሰረልኝ? ቪዲዮን አሰረልኝ። ወይም ደግሞ እዚህ አካባቢ አሁን ይህን የ diamond ምልክቱን አሁን ይህን ቪዲዮ አኒሜሽን ሰራሁለት፣ ቀስ ብሎ በራሱ ጊዜ እንዲንቀሳቀስ ነው ያደረግኩት። ይለቅልኝ ብፈልግ እዚች ጋር diamond ዷን እዚች ጋር አደርጋታለሁ ማለት ነው። እዚች ጋር ለምሳሌ ቀረብ አድርጌ እዚች ጋር አድርጌ እንደዚህ ባደርገው እዚህ ጋር ምን ያመጣልኛል ማለት ነው። አሁን ጨዋታ ሲጫወት ገና ከመግባቱ በፊት ትንሽዬ እንደተጫወተ ሸርተት ይላል ማለት ነው። አያችሁ፣ እንደነዚህ አይነት animation ኖችን create ለማድረግ ነው የምንጠቀምበት። ይህንን image text ኡንም እንደዚህ በዚህ አይነት መልኩ animate ማድረግ እንችላለን። ለምሳሌ ይህን text እንደዚህ አይነት text create ካደረጉ በኋላ ይኸው ይችን የ diamond ዷን እንደዚህ ያበራና ልክ ይህንን text ወደ ላይ እንዲሄድ ባደርገው ለምሳሌ ይኸው እዚህ ጋር ያሳየናል ራሱ text ኡ። እንደዚህ ሲጫወት ቆይቶ ወደ ላይ animate እንዲያደርግ እናደርገዋለን። So የራሳችንን creativity እየተጠቀምን ብዙ ነገሮችን edit ማድረግ የምንችልበት አሪፍ የሆነ የ edition app ነው ማለት ነው YouCut። በጣም ተለማመዱበት። በመጀመሪያ ቪዲዮ edit ማድረግ እንዳለብኝና video editing edition ን መማር እንዳለብኝ እንድወስን ካገዙኝ አሪፍ ሶፍትዌሮች አንዱ ነው። ከዛ color grading። Color grading ማለት እዚህ ጋር የተለያዩ filter አለ፣ የተለያዩ color ኦች አሉ። እዚህ ጋር color grading የእናንተን ቪዲዮአችሁን የሚያሳምርላችሁ ክፍል ነው ማለት ነው። አሁን የዚህን ቪዲዮ color ኡን grade ማድረግ ብፈልግ፣ እኔ አሁን የዚህን ቪዲዮ color ኡን ማሳመር በቃ ማስተካከል ብፈልግ የተለያዩ color ኦችን እዚህ ጋር አለልኝ፣ ማስተካከል እችላለሁ ማለት ነው። ለምሳሌ ምን ብዬ ነው መገባ? አሁን opacity ውን ማስተካከል ብፈልግ opacity የሚል አለ፣ replace የሚል አለ። Replace የራሱ የሆነ ጥቅም አለው። Voice changer አለ። Voice ኡን መቀየር ብፈልግ እዚህ ውስጥ ያለውን የድምፁን ማለት ነው፣ የንግግር፣ ለምሳሌ የቀረጻችሁትን ቪዲዮ ወደ ተለያየ አይነት voice መቀየር ብትፈልጉ፣ ሌላ ደግሞ audio editing፣ audio ዋችሁን ደግሞ edit የምታደርጉባቸው ሌሎች AI tool ኦች አሉ። ለምሳሌ እንደ Adobe Podcast አይነት ቪዲዮዋችሁን edit የምታደርጉበት፣ ራሱ CapCut ም audio ዋችሁን edit ያደርግላችኋል። ከጀርባ ሌላ ድምፅ ካለበት audio ዋችሁን edit የሚያደርግላችሁ ጸዴ የሆነ app ነው ማለት ነው። ሌላ መጨረሻ ላይ ይህንን ቪዲዮ edit እንደዚህ edit አድርጋችሁ ከጨረሳችሁት በኋላ ኤክስፖርት ነው። እዚህ ጋር ኤክስፖርት የሚለው በዚህ በ YouCut export ሳይሆን የሚላችሁ save ነው የሚላችሁ። እዚህ ጋር save ስታደርጉ የሚመጡላችሁ አማራጮች አሉ። ዋናነት እዚህ ጋር resolution ነው የምታስተካክሉት፣ ግዴታ ነው። የቪዲዮአችሁን የምታስተካክሉበት መንገድ አሁን እዚህ ጋር ሁሉንም recommended የሆኑትን resolution ኖች አስቀምጦላችኋል። ለምሳሌ 320 pixel ይላል፣ 480 pixel፣ 640 pixel፣ 720 pixel ይላል። አሁን ቪዲዮአችሁን ኤክስፖርት እንድታደርጉት የሚፈቀደው በ1080 pixel ነው። በ1080 pixel ማለት እንደዚህ ማለት ነው፣ እዚህ ጋር ነው። So በ1080 pixel ቪዲዮአችን ኤክስፖርት እናደርገዋለን። Quality ው አሁን የዚህ ቪዲዮ quality በጣም high quality ነው ያለው። ቪዲዮውን ስናወርደው ጥሩ በቃ በአሪፍ ሊታይ የሚችል ቆንጆ quality ያለው ቪዲዮ ነው ማለት ነው። እዚህ ጋር 2K እና 4K የሚል አለ። 2K በ1080 እና በ4K መካከል ያለ ነው። 4K በጣም ትልቁ የቪዲዮ ክፍል ነው ማለት ነው። መጨረሻ እንደዚህ መጨረሻ ድረስ ከመጣችሁት ቪዲዮአችሁ 4K ነው የሚሆነው። So ይሄ በጣም ብዙ ቦታ ይጠይቃችኋል። አሁን resolution ኣችሁ በጨመረ ቁጥር አይታችሁታል። እዚህ ጋር resolution ኣችሁ በጨመረ ቁጥር file size ኡ እየጨመረ ነው የሚሄደው። ለምሳሌ 720 ላይ ሳድርገው ይቀንሳል፣ 640 ላይ ባድርገው ይቀንሳል። እንደዚህ ይኸው እየቀነሰ ወደዚህ ሲመጣ ግን እየጨመረ ነው የሚሄደው። እዚህም ላይ frame rate ኣችን recommended የሆነ frame rate 30 frame per second ነው። Frame per second ምንድነው? በሰከንዶች ውስጥ ምን ያክል frame ኦች ያልፋሉ ነው። ቪዲዮ ማለት በአንድ ቪዲዮ ውስጥ ምን ያህል image ኦች ናቸው የሚያልፉ የሚለውን ነው የሚያስተምረን። So frame per second ማለት ይህ ነው። ሌላ እዚህ ጋር quality ያችን ነው። High quality አድርገን እናወርዳለን። Recommended ቪዲዮ ማንኛውም ቪዲዮ 30 frame per second ነው። በዚህ tool ላይ video editing ን መማር ትችላላችሁ። እጅግ በጣም አመሰግናለሁ። ለሌላ ቪዲዮ ቪዲዮውን like፣ share፣ subscribe አድርጉ። Thank you very much.